እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዛሬ ያስኩላችሁ መረጃ የማለፍ ይሆናል። ዛሬ እንግዲህ በዚህ ቪዲዮ ሁለት መረጃዎችን ይዣለሁ። እሱን የማካፍላችሁ ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። የመጀመሪያው መረጃ እንግዲህ Quantum Wallet የተባለ አዲስ airdrop መጥቷል። ይሄ airdrop እንግዲህ በ2025 በ first quarter ላይ፣ በሁለተኛው quarter ላይ ማለት ነው። ያ ማለት ሰኔ አካባቢ ማለት ነው። Launch ATU የተባለ token launch እንደሚያደርግ ተናግሯል ማለት ነው። እንደምትመለከቱት road map ኣቸው ሳይቀር ወደታች እንመለከተዋል። እንዴት አድርገን መጀመር እንደምንችል እንመለከታለን ማለት ነው። እንደምትመለከቱት እንግዲህ ይህን ይመስላል road map ኣቸው። ወደታች ዝቅ ስታደርጉት እዚህ ቦታ ላይ first quarter፣ second quarter እያለ ይቀጥላል። Second quarter ላይ እንደምትመለከቱት ATU የተባለ token launch እንደሚያደርጉ፣ list እንደሚያደርጉ፣ በ centralize exchange ማለት ነው list እንደሚሆን ተናግረዋል ማለት ነው። እንዲሁም እስከ 2035 ድረስ ያለውን፣ 2026 እስከ 2027 እንዲሁም ከ2027 እስከ 2028 ያላቸውን የት ላይ መድረስ እንደሚፈልጉ አጠቃላይ road map ኣቸውን፣ ከ2029 ደግሞ እስከ 2035 ያለውንም እዚህ ቦታ ላይ አስቀምጠዋል ማለት ነው። እንዴት አድርገን register አድርገን መሄድ እንደምንችል፣ መስራት እንደምንችል የምንመለከት ይሆናል። እንደምትመለከቱት እንግዲህ አሁን ላይ በ Play Store ገና አልመጣም። እዚህ ቦታ ላይ ነው locally download ታደርጉታላችሁ። እዚህ ቦታ ላይ locally download ብላችሁ እዚህ ቦታ ላይ download ትሉታላችሁ ማለት ነው። ቀጥታ ያስገባችኋል። ከዛ ከገባችሁ በኋላ ማለት ነው ስልካችሁ ላይ ገብታችሁ ትጭኑታላችሁ ማለት ነው። እኔ ስለ ጫንኩት እዚህ ቦታ ላይ አሳያችኋለሁ ማለት ነው። እንደምትመለከቱት Quantum Wallet ይባላል ማለት ነው። እዚህ ቦታ ላይ ሌላ ምንድነው በሽልማት መልክ የሚሰጣቸው token አሉ። ሳቱ የሚባል token ይሰጣችኋል ማለት ነው። እዚህ ቦታ ላይ እንደምትመለከቱት import wallet እና create wallet የሚል አለ። Create wallet ትላላችሁ። እዚህ ቦታ ላይ create wallet ብላችሁ እዚህ ቦታ ላይ እንግዲህ አንብቤ ያለው ይህንን agreement ብላችሁ read and agree የሚለውን ትላላችሁ እዚህ ቦታ ላይ። ከዛ ምንድነው create wallet ማድረግ ነው። Create wallet የሚለውን ትነኩታላችሁ። እንደምትመለከቱት create wallet ስትሉ እዚህ ቦታ ላይ password PIN እንድታስገቡ ምን ይላችኋል? Recommend ያደርጋችኋል ማለት ነው። ስለዚህ እዚህ ቦታ ላይ password ታስገባላችሁ ማለት ነው። የፈለጋችሁትን password እኔ ለእናንተ ለማሳየት ስለሆነ ማለት ነው። ይሄንን password አስገብቼ አሳያችኋለሁ ማለት ነው። ስለዚህ password ካስገባችሁ በኋላ ቀጥታ ወደ ውስጥ ያስገባችኋል ማለት ነው። Password አስገብቻለሁ። ቀጥታ ወደ ውስጥ እንገባለን ማለት ነው። ከዛም እንደምታደርጉት password ካስገባችሁ በኋላ እዚህ ቦታ ላይ confirm ካላችሁ በኋላ እዚህ ቦታ ላይ ሶስት ነገሮች አሉት። እነዚህን ሶስቱንም click ታደርጓቸዋላችሁ ማለት ነው። እንደምትመለከቱት ሶስቱንም tick tick እስከሚሆኑ ድረስ click click ታደርጉባቸዋላችሁ። እንደዚህ እንደዚህ እያላችሁ ሶስቱንም click ካደረጋችሁ በኋላ generate phrase ኦችን፣ 12 phrase ኦችን generate ያደርግላችኋል ማለት ነው። ስለዚህ ይህንን እነዚህ ናቸው። እነዚህን task ኦች እንግዲህ መስራት ይኖርባችኋል። Join ካላችሁ የሳቱ coin reward ይሰጣችኋል። እነዚህ እንደምትመለከቷቸው የመጀመሪያው እንግዲህ ይሄ ነው። የመጀመሪያውን እዚህ ቦታ ላይ follow and retweet ማድረግ ነው። እንደምትመለከቱት join ታደርጋላችሁ። እዚህ ቦታ ላይ ወደታችሁ ወረድ ብላችሁ እዚችኛዋ ላይ ምን እንደምታደርጉት እዚች ላይ upload ማድረግ ይኖርባችኋል ማለት ነው። መጀመሪያ ከሰራችሁ በኋላ የኛውን retweet ታደርጋላችሁ። Retweet የሚለውን እዚህ ቦታ ላይ ከላይ ያለው መጀመሪያ social media ቸውን follow ታደርጋላችሁ። Follow ካደረጋችሁ በኋላ እዚህ ቦታ ላይ follow ትላላችሁ። Follow ካደረጋችሁ በኋላ ምንድነው የምታደርጉት? እዚህ ትመለሳላችሁ። Retweet የሚል አለው። ይሄ ኳንተም ነው የሚለው እንደምትመለከቱት። ከዛ እዚች ቦታ ላይ start interaction interact ታደርጋላችሁ። እዚህ ቦታ ላይ retweet ለማድረግ ማለት ነው። ይችኛዋን interaction ታደርጋላችሁ። ከዛ ምንድነው የምታደርጉት? እዚህ ቦታ ላይ retweet ትሉና እዚህ ቦታ ላይ የሆነች ነገር ትጽፉና እዚህ የሆነ ነገር ብላችሁ ምን ታደርጉታላችሁ ማለት ነው። Reply ትሉታላችሁ። አሁን post አደርጋችሁላችሁ ማለት ነው። ከዛም እንደምታደርጉት ይህንን screenshot ታነሱታላችሁ እንደዚህ ማለት ነው። Screenshot ካነሳችሁ በኋላ ምንድነው የምታደርጉት ማለት ነው? እዛው ላይ share ታደርጋላችሁ ማለት ነው። ልግባና ላሳያችሁ። ወደዛው እንመለስና እዚህ ቦታ ላይ እንደምታደርጉት እቺ plus ምልክቷ ላይ ገብታችሁ retweet ያደረጋችሁትን እዚች ቦታ ላይ ችን plus ዋን ትነኩና allow ትሉና ያንን አሁን retweet ያደረጋችሁበትን ምን ታደርጉታላችሁ ማለት ነው፣ ታስገቡታላችሁ ማለት ነው። እዚህ ቦታ ላይ እንደምትመለከቱት አሁን መጀመሪያ መምረጥ አለባችሁ። ካልመረጣችሁት እዚህ ቦታ ላይ ይሄን ያዝ ታደርጉና ትመርጡታላችሁ ማለት ነው። ስለዚህ አሁን መርጠነዋል ማለት ነው። Tick አደረግን። ከዛ ምንድነው confirm እንላለን ማለት ነው። Confirm እንደምትመለከቱት ገብቷል። አሁን ከታች ወረድ ብለን አሁን ምንድነው validated እናደርገዋለን። ከዛ ቀጥታ ይገባል። ሲገባ ምንድነው point ይሰጣችኋል ማለት ነው። 1000 point ይሰጣችኋል። እንደዚህ እያደረጋችሁ የሳቱ coin ትሰበስባላችሁ ማለት ነው። እንደምትመለከቱት አሁን check አድርጓል ማለት ነው። ስለዚህ check ካደረገ ወደ ኋላ ተመልሳችሁ point ኣችሁን ትመለከታላችሁ። ሰጥቷችኋል አይሰጣችሁም የሚለውም እንደምትመለከቱት ሰጥቶናል ማለት ነው። ስለዚህ 1000 point ኣችንን ሰጥቶናል። የቲክቶክን የቴሌግራም ቻናላቸውንም እዚህ ቦታ ላይ እንደምታደርጉት ቴሌግራም ቻናላቸውን እዚህ ቦታ ላይ አንድ ጊዜ click ታደርጉና ይሄኛውንም እንደምታደርጉት ማለት ነው participate ማድረግ ነው። ቴሌግራማቸውንም እዚህ ቦታ ላይ reward ለመቀበል join ታደርጋላችሁ። ያው በተመሳሳይ ምን ማድረግ ነው ማለት ነው፣ point ኡን ለማግኘት repost እዛች ቦታ ላይ ፋይሏ ማስገባት ይኖርባችኋል ማለት ነው። Screenshot ያደረጋችኋትም ማለት ነው። እዚህ ቦታ ላይ አሁን ወደ ኋላ ተመልሰን የሳቱ coin አግኝተናል አላገኘንም የሚለውን እዚህ ቦታ ላይ check ማድረግ ይኖርብናል ማለት ነው። ከዛ ወተን እናየዋለን። አሁን ተመልሰን እንመለከታለን ማለት ነው። ያገኘነው ማለት ነው። ትንሽ ከቆያችሁ በኋላ ነው የሚሰጣችሁ። እዚህ ቦታ ላይ ወደዛው ላይ ይሰጣችሁ ይችላል። Participate ያደረጋችሁበትን እንደምትመለከቱት አሁን ላይ almost ተቀብሎናል ማለት ነው። ምንም ነገር የለም። እንደምትመለከቱት done ብሏል። ከታችም ስትመለከቱት ማለት ነው እዚህ ቦታ ላይ done ብሏል። ስለዚህ አሁን የሳቱ coin ኣችንን እንደምትመለከቱት 1000 reward ብሏል ማለት ነው። 1000 reward ኣችንን ተቀብለናል። እዚህ ቦታ ላይ መጥታችሁ ማየት ትችላላችሁ። 1000፣ እዚህ ላይ ደግሞ $300 ይላል ማለት ነው። ልክ በእንደዚህ መልኩ ያስቀምጥላችኋል ማለት ነው። የሳቱ coin ይሄን ያህል የሚገመት 1000 ማለት ነው። እንግዲህ በዚህ መልኩ ነው፣ በትሮን ነው። እንግዲህ ይሄ airdrop ልክ እንደዚህ እያደረጋችሁ ለጓደኞቻችሁ share ስታደርጉ በዚህ መልኩ የሚሰራ airdrop ነው። ቴሌግራም account ኣቸውንም እንዲሁ share እያደረጋችሁ ትሰራላችሁ ማለት ነው። እንግዲህ ያን ያህል ብዙ airdrop ኦች ላይ ብንሳተፍ አሪፍ ነው። ትንሽ ሊሆን ይችላል የምናገኘው ነገር ግን ካለመስራት መስራት የተሻለ ነውና ብንሰራ አሪፍ ነው ብዬ recommend አደርጋችኋለሁ። እንግዲህ ሌላው መረጃ የምናልፈው ወደ ፓውስ ነው። ፓው እንግዲህ ዛሬ 9 ሰዓት ላይ ማለት ነው መረጃ እንደሚኖር ተናግረዋል። ወደ ትዊተር account ኣቸው እንሄድና 9 ሰዓት ከ18 ደቂቃ ላይ በእነሱ ደግሞ በፈረንጆቹ ማለት ነው። እንግዲህ እዚህ ጋር እንምጣና ትዊተር ላይ search እናድርግ ማለት ነው። እዚች ቦታ ላይ የፓውስ ብለን search እናደርጋለን። ፓውስ ብለን search እናደርግና ላሳያችሁ። እንግዲህ allocation ዛሬ 9 ሰዓት ላይ እንደሚሆን ተናግረዋል። ፓውስ ላብ ላይ ማለት ነው። እንግዲህ እንደምትመለከቱት 12 ከ12 ከ18 ማለት በፈረንጆቹ እንግዲህ ይህንን point ይዘው ብዙ ዛሬ ላይ ነው እነሱም ያሉት። በእርግጥ እንደምትመለከቱት 12 ሰዓት ከ18 ደቂቃ ላይ allocate ይሆናል ተብሏል። ምናልባት እስካሁን ድረስ እንግዲህ አሁን ከ50 አካባቢ እያለ ነው፣ 9:50 በእኛ ማለት ነው። ስለዚህ አሁን እስካሁን ድረስ ምን አላደረገም ማለት ነው፣ allocate አልሆነም። ገብተን ማየት እንችላለን ማለት ነው። ወደ ፓውስ ገብተን ማለት ነው። ዛሬ ላይ በ21 እንግዲህ allocate እንደሚሆን point allocation እንደሚለቀቅ ተናግረው ነበር። ምናልባት ወደ ፋንቶም wallet ገብታችሁ እንግዲህ ማየት ትችላላችሁ። አዲስ ወደዛው እንደተለቀቀ ያው መረጃዎችን የማደርሳችሁ ይሆናል። እዚህ ቦታ ላይ ሲገብተን የምንመለከት ይሆናል ማለት ነው። እዚህ ቦታ ላይ ገብተን ስለ airdrop ኡ allocate ተደርጓል አልተደረገም የሚለውን እንመለከታለን ማለት ነው። ምናልባት allocate ከሆነ አሁን ላይ ማየት እንችላለን ማለት ነው። እዚህ ቦታ ላይ እንደምትመለከቱት እዚች ቦታ ላይ ከታች መጣ ብላችሁ እዚች ላይ ፓውስ የሚለውን እዚህ ቦታ ላይ መፈለግ ነው ወይም ደግሞ search ማድረግ ነው ማለት ነው። እዚህ ቦታ ላይ search ታደርጋላችሁ ፓውስ ብላችሁ ወይም ደግሞ ይሄን አንድ ጊዜ click ታደርጉበታላችሁ ፓውስ መምጣቱን። ይሄ ፓውስ ብላችሁ allocate ከሆነ አሁን ላይ ምናልባት እናያለን ማለት ነው። መጀመሪያዎቹ እንሆናለን በማየት ደረጃ ማለት ነው። እንግዲህ እስካሁን ድረስ እያየሁት ነበር፣ allocate አልሆነ። እንደምትመለከቱት ፓውስ እዚች ሶስት ነጠብጣቧን አንድ ጊዜ click አድርጋችሁ ወደ claim ቦታ ስትሄዱ እዚህ ቦታ ላይ ምናልባት claim ስትሉ አሁን ላይ ምንም ነገር የለም። ይህንን ወደ ላይ ከፍ አድርገን ማየት እንችላለን። እንደምትመለከቱት next ን ብላችሁ ማየት ትችላላችሁ። ምንም ነገር የለም። አዲስ ነገር ካለ ፈጥኜ የማሳውቃችሁ ይሆናል። ስለነበረን ጊዜ አመሰግናለሁ።
ወንድሞቼ እህቶቼ ክበሩልኝ። መልካም ጊዜ።